ሰላም ሰላም፣ እንዴት ከረማችሁ ውድ የስፖርት ቤተሰቦች? መንሱር አብዱልቀኒ ነኝ። ማንቸስተር ሲቲ ራሱን መልሶ ለመገንባት ቆርጧል። አማካዩን ያስቀድማል ተብሎ ሲጠበቅ ለተከላካዩ መጠናከር ቅድሚያ የሰጠም ይመስላል። በእግር ኳስ የናኘ ዝና ከሌላት ኡዝቤክስታን የተገኘን ተከላካይ ከኤርሴ ሎንስ የፈረንሳይ ሊግ ለማስፈረምም ተስማምቷል። በዚህ ዝግጅቴ ፔፕ ጋርዲዮላ የማንቸስተር ሲቲው አሰልጣኝ ከ18 ወራት በፊት በ84,000 ፓውንድ ብቻ የተሸጠውን ተጫዋች ዛሬ እስከ 42 ሚሊዮን ፓውንድ ሊከፍልበት የቻለበትን ምክንያት ያብራራል። ቻነሉን subscribe፣ like፣ share እያደረጋችሁ አብራችሁ እንድትቆዩ ከአክብሮት ጋር ጋብዛለሁ። ይህ ፕሮግራም የሁሉም ምርጫ በሆነው አቢሲኒያ ባንክ፣ በስፖርት ትጥቅ አልባሳቱ አምራችና አቅራቢው ኢትዮጵያዊ ብራንድ ዋናው፣ እንዲሁም ለ24 ዓመታት ዓላማችን ህሙማንን መርዳት ነው በሚል መሪ ቃል ሲያገለግል በቆየው ተክለ ሃይማኖት ጠቅላላ ሆስፒታል ድጋፍ የቀረበ ነው። ለአጋሮቻችን ልባዊ ምስጋና አቀርባለሁ። ማንቸስተር ሲቲ ኡዝቤክስታናዊ የመሃል ተከላካይ ከሎንስ ሊያስፈርም ተስማምቷል። እስከ 42 ሚሊዮን ፓውንድ የሚያስከፍል በ July 2023 ድረስ ከቤላሩሱ ክለብ ኤነርጄቲክ ቢጂዩ ወደ ሎንስ ሲመጣ ሲፈርም የወጣበት 84,000 ፓውንድ ብቻ ነበር። 2 ዓመት ባልሞላ ጊዜ ውስጥ የፈረንሳዩ ክለብ ትርፍ የሕክምና ምርመራዎችና የወረቀት ስራዎችን ብቻ በቀሩት በዚህ ዝውውር ላይ ከ40 ሚሊዮን ፓውንድ ሊሆን የሚችልበት እድል ሰፊ ነው። የክፍያው ዝርዝር 33.5 ሚሊዮን ፓውንዱ በቀጥታ የሚከፈል ሲሆን 8.5 ሚሊዮን ፓውንዱ ደግሞ እንደ ተጫዋቹ የማንቸስተር ሲቲ ኤቲሃድ ስኬት የሚጨመር ይሆናል። ኩሳኖቭ ዕድሜው ገና 20 ነው። በአርቡ የሎንስ training ላይ በህመም ምክንያት አልተገኘም። ማንቸስተር ሲቲ 4 ዓመት ተኩል ኮንትራት ሊያስፈርመው ለአምስተኛ season ም እንዳስፈላጊነቱ ኮንትራቱን የማራዘምም መብት አግኝቶ በሚፈርመው በዚህ ኮንትራት የራሱ ሊያደርገው ስምምነት ላይ ደርሷል። አብዱልኮዲር ኩሳኖቭ ኡዝቤክስታናዊ ነው ስላችሁ በመካከለኛው እስያ 37 ሚሊዮን ሕዝብ የሚኖርባት፣ በእግር ኳስ ደግሞ እምብዛም ዝና ከሌላት ሀገር ብቅ እንዳለ ሳታስቡ አትቀሩ። መቼም ከኡዝቤክስታን ትልቅ ተጫዋች ለማንቸስተር ሲቲ የሚጫወት ሊወጣ ይችላል ወይ ብላችሁም ገምታችሁ ሊሆን ይችላል። ልክ ነው። ከቀድሞ የሶቪየት ሪፐብሊክ ኡዝቤክስታን ለፕሪምየር ሊግ የሚጫወት ተጫዋች እስካሁን ድረስ ታይቶ አይታወቅም። ኩሳኖቭ የመጀመሪያው ነው። አባቱ ሂክመት የኡዝቤክስታን ብሔራዊ ቡድን ተጫዋች ነበሩ። ልጁም ታዲያ በኡዝቤክስታን ኤፍሲ ቡኒዮድኮር በተባለ አካዳሚ ውስጥም የአባቱን ፈለግ ተከትሎ አባቱ እንደ ጀግና እየተመለከተ መሰልጠን ጀመረ። በ2022 በ18 ዓመቱ ቡንዶክርን ለቆ ለቤላሩሱ ክለብ ኤነርጄቲክ ፒጂዩ ተዘዋወረ። ከዚያ ነው እንግዲህ የፈረንሳዩ ሎንስ ተመልክቶት በ2023 ከአንድ ዓመት ተኩል በፊት በ84,000 ፓውንድ ብቻ ያዘዋወረው። 84,000 ፓውንድ። ብዙ ጊዜ 84,000 ለተጫዋች ዝውውር የሚከፈል ሳይሆን፣ ለሽያጭ የሚከፈል ሳይሆን ለአንድ ተጫዋች ሳምንታዊ ደሞዝ ነው ብለን የምንጠቅሰው። ግን እንደዚህ ያሉ የማይታወቁ ተጫዋቾችን እንደው አፈላልጎ በመመልመል እነርሱንም በማጎልበት ትርፍ ማለት ይሄ ነው። ሎንስ ደግሞ ሻጭ ክለብ ነው። አሁን እዚሁ እንግዲህ በአንድ ዓመት ተኩል፣ 2 ዓመት ባልሞላ ጊዜ ውስጥ እስከ 42 ሚሊዮን ፓውንድ ድረስ የሚደርስ ገቢ ሊያገኝበት ነው ማለት ነው። ሎንስ ሻጭ ክለብ ነው። በታሪክ ከሸጣቸው ተጫዋቾች ይህን ያህል ገቢ አግኝቶም አያውቅም። በ2023 ሎይስ ኦፔንዶን ሲሸጥ ለአርቢ ላይፕዚሽ 41 ሚሊዮን ፓውንድ ገቢ አግኝቶ ነበር። ይሄኛው ደግሞ እንግዲህ እንደ add-on ኑ እንደ ሁኔታዎቹ የሚከፈሉ ክፍያዎች ሁሉ ከተጨመሩና ሲቲ ሁሉንም የመክፈል ግዴታ ውስጥ ከገባ ለሎንስ በታሪክ ከፍተኛ ውዱ ሽያጭ ነው ማለት ነው። የዚህ ተጫዋች ወኪል ጄስቲፊዩት መሆኑን ስትሰሙ ተጫዋቹ ከፍ ያለ ደረጃ ሊኖረው እንደሚችል ወይም ተስፈኛ እንደሆነም ትገምታላችሁ። ጄስቲፊዩት የትልቁ super agent የምንለው የጆርጌ ሜንዴዝ ኩባንያ ነው። እነ ሮናልዶን manage ያደረግ የነበረው ኩባንያ። 18 ጊዜ ለኡዝቤክስታን ብሔራዊ ቡድን ተሰልፏል። ቁመቱ ሜትር ከ86 ነው። በፕሪምየር ሊግ በመጫወት የመጀመሪያው ኡዝቤክስታናዊ ሊሆን ነው ማለት ነው። የእንግሊዝ ፕሪምየር ሊግ እንግዲህ ህብረ ብሔራዊ ሊግ ነው። በ2023/24 የውድድር ዘመን በነገራችን ላይ በፕሪምየር ሊጉ 20 ክለቦች ውስጥ የ68 ሀገር ዜጋ የሆኑ ተጫዋቾች እንደነበሩ የራሱ የፕሪምየር ሊጉ official ድረገጽ ያሳውቃል። ፕሪምየር ሊግ የእንግሊዝ ፕሪምየር ሊግ ይባል እንጂ፣ ንብረትነቱ የእንግሊዝ ሀገር ይሁን እንጂ ክለቦቹ ብዙሃኑ ንብረትነታቸው የውጭ ሀገር ኢንቨስተሮች ነው። አሰልጣኞቻቸው ከውጭ ነው የመጡት።
አሁን ሁለት እንግሊዛውያን አሰልጣኞች ነበሩ። አንደኛውም ተሰናበተ፣ ሾን ዳይሽ። አሁን የቀሩት እንግዲህ የኒውካስል ዩናይትዱ አሰልጣኝ ኤዲ ሃው ብቻ ናቸው። ኢፕስዊችን የሚያሰለጥኑት ሰሜን አየርላንዳዊ ናቸው፣ ኬራን ማኬና። ከባድ የእንግሊዛውያን አሰልጣኞች ጠኔ ፕሪምየር ሊግን እየመታው ይገኛል። በተጫዋቾች ግን ህብረ ብሔራዊነት እየበዛ ነው የመጣው በየ season ኡ። አሁን ደግሞ ይሄን ዜና ሰምተናል። የሊጉ ጂኦግራፊያዊ ብዝሃነት በኡዝቤክስታናዊ ተጫዋች ወደ ማንቸስተር ሲቲ መምጣት ይበልጥ ሰፍቷል። እንግዲህ ፕሪምየር ሊግ የተጀመረው በ1992/93 ነው። ያ Old First Division በአዲስ መልክ በአዲስ ስያሜ ብቅ አለ። ያኔ ከተጀመረ ወዲህ እስካለፈው የውድድር ዘመን ድረስ የ123 ሀገራት ብሔራዊ ቡድን ተጫዋቾች ለሊጉ ተጫውተዋል። የመጨረሻዎቹ የሶሪያና የጓቲማላ ተጫዋቾች መሆናቸው ተመዝግቦ ነበር እስከ አምና የውድድር ዘመን ማለት ነው። ዘንድሮ ደግሞ ኡዝቤክስታናዊ ተጀምሯል። እንግዲህ ዜግነት በሚለው ከወሰድን ለብሔራዊ ቡድን ከተጫወቱበት ሪከርዳቸው በመነሳት ነው። ለምሳሌ ጓቲማላዊው ተጫዋች ተብሎ የተመዘገበው ናታን ሜንዴዝ ላይንግ ለካርዲፍ ሲቲ ይጫወት ነበር። ግን ለጓቲማላ ብሔራዊ ቡድን የተጠራው በ2023 ነው። 2023 ላይ ካርዲፍ ሲቲ በፕሪሚየር ሊግ ላይ ስላልነበረ ያ ተጫዋች እንደ ጓቲማላ ብሔራዊ ቡድን ተጫዋችነቱ በጓቲማላ ዜግነት ተመዝግበዋል ማለት ነው። ሶሪያዊው ደግሞ ማህሙድ ዳውድ ለብራይተን ስለሚጫወት እርሱም አዲስ ገቢ አዲስ ዜጋ ተደርጎ ተወስዶ ነበር። አሁን ተራው ደግሞ የሁሳኖቭ ነው፣ ኡዝቤኩ ተጫዋች። ከ1992/93 ወዲህ 1683 እንግሊዛውያን በማያስገርም መልኩ የፕሪሚየር ሊጉ ተጫዋቾች ሆነው ተመዝግበዋል። 234 ተጫዋቾችን በማዋጣት ደግሞ ፈረንሳይ ተከትላለች። ስኮትላንድ በእነዚህ ዘመናት 217 ተጫዋቾቿን በፕሪሚየር ሊግ ላይ አጫውታለች። ሪፐብሊክ ኦፍ አየርላንድ ደግሞ 200። አምስተኛ ደረጃ ላይ የምትገኘው ስፔን በ165 ተጫዋቾቿ ነው። 33 አፍሪካውያን ሀገራት ደግሞ እንዲሁ ለፕሪሚየር ሊግ ተጫዋቾቻቸውንም ያደረሱ ናቸው። ከነዚህ መካከል ቀዳሚው ናይጄሪያ 57 ተጫዋቾቿ በእንግሊዝ ትልቁ ሊግ ላይ ተጫውተዋል ወይም እየተጫወቱ ይገኛሉ። ሴኔጋል በ46፣ ኮትዲቯር በ42፣ ካሜሩን በ35 ተከታታይ ደረጃቸውን ይዘዋል። ማዕከላዊት አፍሪካ ሪፐብሊክ፣ ጋምቢያ፣ ጊኒቢሳው፣ ኬንያ እና ታንዛኒያ ደግሞ ከአፍሪካ አንዳንድ ተጫዋቾችን ለፕሪምየር ሊግ በማድረስም ይጠቀሳሉ። ሁሳኖቭ ኡዝቤኩ ተጫዋች ያለ ምክንያት ወደ ሲቲ እንዳልመጣ ግን ግልጽ ነው። የማንቸስተር ሲቲ መልሶ ግንባታ የመጀመሪያው ጡብ ተደርጎም ሊታይ ይችላል። ሲቲ ባለፉት ወራት ከገጠመው የውጤት ማሽቆልቆል ምክንያቶች በመነሳት ጨከን ብሎ ወደ ገበያ መግባቱ እንደማይቀር ሲጠበቅ ቆይቷል እና ባለፉት ሶስት የሊግ ጨዋታዎች ቡድኑ ከዘመመበት ቀና የሚያደርጉትን ውጤቶችም አስመዝግቧል። ሲቲ በዘንድሮ የውድድር ዘመን ፕሪምየር ሊግ ከ20 ጨዋታዎች በኋላ 34 ነጥብ ሰብስቦ ስድስተኛ ደረጃ ላይ ተቀምጧል። ከቻምፒየንስ ሊጉ ደረጃ ከአራተኛው፣ አሁን እንኳን አምስተኛው ደረጃም ለቻምፒየንስ ሊግ የሚያሳትፍ ሆኗል። ግን በተለምዶ top four ከምንላቸው ደረጃዎች ነው ብዙ ጊዜ ርቀት የምንለካውና ከአራተኛው ቼልሲ 2 ነጥብ ብቻ አንሶ ይገኛል። ከመሪውና አንድ ጨዋታ ከቀረው ሊቨርፑል 12 ነጥብ ዝቅ ብሎም ተቀምጧል። ማንቸስተር ሲቲ ተከላካዩም ታሞ ነበር። ስምንተኛው best defense ነው። ሰባት የሊጉ ክለቦች እንግዲህ ከማንቸስተር ሲቲ ያነሰ ጎል ተቆጥሮባቸዋል። በ20 ጨዋታ 27 ጎሎች የተቆጠሩበት ሲቲ ተከላካዩን ለማጠናከር ቢነሳ ያስገርመን። ኤቨርተን የተሻለ የመከላከል ሪከርድ አለው እኮ ዘንድሮ ከሲቲ ይልቅ። እስቲ በቅርቡ ሻምፒዮን የሆነባቸውን ሶስት season ኦች እንመልከት። 2017-18፣ 2018-19 እና 2021-22። በእነዚህ የውድድር ዘመናት በእያንዳንዱ ማለቴ ነው ሻምፒዮን በሆነባቸው የተቆጠሩበትን ጎሎችን ከቆጠርን ዘንድሮ ከተቆጠረው ያንሳል ወይም እኩል ነው። ከወዲሁ የነዛን ጎሎችን አመታዊ ይሄ ሙሉ season ላይ የተቆጠረበትን ከወዲሁ አስተናግዷል ማለት ነው። በርከት ያሉ የሲቲ ተከላካዮች በጥሩ ብቃት ላይ ይገኙ። ከማንቸስተር ዩናይትድ ጋር በነበረው ጨዋታ ላይ ውጤት ያልቀናው ፔፕ ጋርዲዮላ ድህረ ጨዋታ "We have no defense" ሲል ተሰምቷል። በተከላካዩ ደስተኛ እንዳልሆነ ለመናገር እንግዲህ እድሜያቸውም እየገፋ ነው የሚገኙት የሲቲ ተከላካዮች እንደ አብዛኛው የቡድኑ አማካይ እድሜ ሁሉ ካይል ዎከር፣ ጆን ስቶንስ፣ ማኑኤል አካንጂ፣ ናታን አኬ እነዚህ ሁሉ ይሄ ውድድር ዘመን ሲጠናቀቅ እድሜያቸው ከ30 በላይ ይሆናል። ስለዚህ እንግዲህ የ20 ዓመቱን አብዱልቆድር ኮስኖቭም ሲያዘዋውር ይህንን ተከላካይ ክፍል በወጣት ተጫዋቾች የመተካቱ rebuilding ወይም መልሶ የመገንባት እቅድ አካል እንደሆነ እንረዳለን። ሲቲ ባልተለመደ ደረጃ ላይ ነው። ከወዲሁ የተሸነፋቸውን ጨዋታዎች ብዛት 6 አድርሷል። አምና በሙሉ የውድድር ዘመን የተሸነፈው ጋር እኩል ሆኗል ማለት ነው። ፔፕ ቡድኑ መጠናከር እንዳለበት አምኗል። ብዙዎች አማካዩን ያጠናክራል ወይም ለአማካዩ ቅድሚያ ይሰጣል ብለው ጠብቀው ነበር፣ እኛም ጭምር። ምክንያቱም ከሮድሪ መጎዳት ጋር ነው የማንቸስተር ሲቲ ውጤት ማሽቆልቆል በቀጥታ ተያይዞ የነበረው። ሆኖም ጋርዲዮላ የመሃል ተከላካዩን ማስቀደሙን እየተመለከትን ነው። የፓልሜራሱን ተከላካይ ቪቶር ራይስንም እንዲሁ ለማስፈረም ሲያነጋግር ቢቆይም አሁን እንግዲህ ኩሳኖቭን ከሎንስ የመጀመሪያው የ January ፈራሚ አድርጓል ማለት ነው። ተጫዋቹ እድሜው ለጋ ነው። ዝውውሩን ካጠናቀቀ በኋላ ለሎንስ እንደገና ተመልሶ በውሰት የሚሰጥ አይነት እንዳልሆነ ነው መረጃዎች የሚያሳዩት። እንደመጣ ወደ ማንቸስተር ሲቲ ስብስብ ውስጥ እንዲገባና የቡድኑን ተከላካይ ለማጠናከር ከሚሰሩ ተጫዋቾች አንዱ እንዲሆን ነው የሚደረገው። ሮድሪ ከተጎዳ በኋላ ሲቲ መላ አካላቱ ተያያዥ ጉዳት አጋጥሞታልና መሀል ተከላካዩም እንዲሁ ተጠቃሽ ተጎጂ ክፍል ነው። በ2024/25 የውድድር ዘመን ዘንድሮ ስምንት የመሀል ተከላካይ ጥምረቶችን የተጠቀመው። ዋነኛዎቹ ጥምረት የሚባሉት የማኑኤል አካንጂና የሩበን ዲያዝ ጥምረት ነበረ። እነዚህን የአካንጂና የዲያዝን የመሀል ተከላካይ ጥምረት የተመለከትነው ግን ዘንድሮ ለአምስት ጊዜ ብቻ ነው። በዚህ ረገድ ከሲቲ ይበልጥ የተቸገረ ቢኖር በእንግሊዝ ፕሪምየር ሊግ ወልቭስ ነው። ወልቨርሃምፕተን ወንደረርስ ዋነኞቹን ጥምረቶች ቢበዛ ያጫወተው ለሶስት ጊዜ ብቻ ነው። በዋነኛነት የሚጠቀሰው ጉዳት ነው። ክሬግ ዳውሰን እና የርሰን ሞስኬራ ሶስት ጊዜ በሶስት ጨዋታዎች ላይ ብቻ ነው ተጣምረው የተኩላዎቹን ተከላካይ ክፍል የመሩት። ጋርዲዮላ እንግዲህ ይህንን የደከመውን ተከላካይ ክፍል፣ በዕድሜ የገፋውን ተከላካይ እንደገና ለማጠናከር ፊቱን ወደ ኡዝቤክስታን ነው ያዞረው። ከማይታሰብ ሀገር፣ ዋናው የሚጫወትበት ክለብ ነው እንጂ ሀገር አይደለም አይደል? ከሎንስ ከፈረንሳይ ክለቦች ወደ እንግሊዝ ፕሪሚየር ሊግ ክለቦች ተጫዋች ማዘዋወር አዲስ ነገር አይደለም። ባህር በር አልባዋ ሀገር ኡዝቤክስታን የቀድሞ የሶቪየት ሪፐብሊክ ናት። የመካከለኛው እስያ ሀገር 37 ሚሊዮን ሕዝብ ይኖርባታል። አሁን በፊፋ የብሔራዊ ቡድን ደረጃ 58ኛ እርከን ላይ ተቀምጣለች። እንግዲህ ከ70 በላይ የሚለው ታሟላለች ማለት ነው። ከ70 በላይ፣ ከ1 እስከ 70 ድረስ ያሉ የብሔራዊ ቡድን ተጫዋቾች ወደ እንግሊዝ ፕሪሚየር ሊግ ለመዘዋወር ይቀላቸዋል፣ የስራ ፍቃድም ለማግኘት። አለበለዚያ ግን ከ70 በታች ከሆነ ይሄ special talent የሚባለውን መመዘኛ የሚያሟሉ ከሆኑ በሱ ላይ ነው እንግዲህ ክርክር ተደርጎ ፕሪሚየር ሊጉ የሚቀበለው፣ በኋላም በብሪትን የስራ ፍቃድ የሚወጣላቸው። ሁሳኖቭ እንዲህ ያለው ፈተና፣ እንዲህ ያለው መሰናክል ያጋጥመዋል ተብሎ አይጠበቅም። የሲቲ የሁሳኖቭ ፍላጎት በድንገት የመጣ እንዳልሆነ ነው መረጃዎች የሚያሳዩት። ከ October ጀምሮ ነው በዘገባዎች ላይ ስሙ ሲጠቀስ የቆየው ከሲቲ ጋር በዝውውር ተገናኝቶ፣ ግን ፍላጎታቸውን ሲቲዎች ያጠናክሩት አሁን January አዲሱ ዓመት ከገባ ከመጀመሪያዎቹ ቀናት ጀምሮ ነው። ግን በዝውውሮች ላይ ጥያቄዎች ይነሳሉ። እንደወረደ ከመዘንነው ሁሳኖቭ የፔፕ ጋርዲዮላ አይነት የመሃል ተከላካይ አይመስልም። የላይ ላይ ስታቲስቲክሱን ካየን ልጁ high volume passer የምትሉት አይደለም። ብዙ ኳሶችን የሚያቀብል አይነት ተከላካይ ሆኖ አናገኘውም። እንዲሁም ደግሞ ኳስን ይዞ ከራሱ የመከላከያ መስመር ለማጥቃት፣ ቡድኑን ወደፊት ለመግፋት ኳስ እየገፋ የሚሄድ፣ progress የሚያደርግ አይነት ተጫዋች ነው ተብሎ እዚህ ጋም ለመጠቀስ የሚቸገር አይነት ተጫዋች ነው። ከኋላ ከመከላከያው መስመር ተነስቶ እየገፋ ወደ ላይ በመውጣት ሪከርዱ ከፍ ያለ ደረጃ ላይ አያስቀምጠውም። ኦፕታ እንደሚለው ከሆነ በ2024/25 በዘንድሮ የውድድር ዘመን ኤርሴ ሎንስ በዋና ቡድን ውስጥ ሶስት የመሃል ተከላካዮችን ይጠቀማል። ከሶስቱ አንዱ ነው። ከሶስቱ ደግሞ ሁሳኖቭ ዝቅተኛ የ carrying record ያለው ነው። ይሄ ኳስ ይዞ ወደ ላይ ረዘም ላሉ ርቀቶች፣ በተለይ ከ5 ሜትር በላይ ኳስ እየገፉ ለሚሄዱት ነው እንግዲህ ይሄ carry አደረገ ተብሎ የሚመዘገበው ከ5 ሜትር በላይ ከሄደ። እና በዚህ መመዘኛ ካየነው ዝቅተኛ የ carrying record ነው ያለው። ያው ቡድን እንዲያጠቃ አንድ ተከላካይ ኳስ በማቀበል ብቻ ሳይሆን፣ ከኋላ ኳስ ማጥቃትን በማስጀመር ብቻ ሳይሆን፣ እንደ አስፈላጊነቱ ከፊት ለፊቱ space ካለ ኳስ እየገፋ ከራሱ ወረዳ ወጥቶ አማካይ ክፍል ውስጥ በመግባት፣ ሲያስፈልግም እስከ አጥቂ ክፍል ድረስ በመጓዝ የቡድኑን የማጥቃት እንቅስቃሴ ወደፊት ማስጠጋት ሲችል ወይም progress እንዲያደርግ ሲያስችል ወይም ለብቻው ይሄንን በሚያደርግበት ጊዜም carry ያደረገ ይባላል። በዚህ በ carrying ም መርዳት አለበት እና ተከላካዮች በዚህ ጥንካሬያቸውም ይመዘናሉ። መከላከል ላይ ብቻ ሳይሆን ከኳስ ጋር ባላቸው መሰል ውጤታማነትም ይመዘናሉ። እና በሎንስ የመጨረሻዎቹ ሶስት ተከላካዮች በኩል በ carrying ዝቅተኛ ሪከርድ ያለው ነው። እስካሁን ድረስ በእነዚህ ሁሉ ጨዋታዎች ምን ያህል carry ያደረጉ ከተባለ ሶስቱን ተከላካዮች ካነጻጸርን አብረውት ያሉት ተጣማሪዎቹ 178 እና 226 ሲያስመዘግቡ እርሱ ግን 100 ገደማ ብቻ ነው ያስመዘገበው። ልብ ብላችኋል። እንግዲህ ብዙ ከራሱ ዞን አይወጣም ማለት ነው። ኳስ ያገኛል ወይም በመከላከል ጥንካሬው ይጠቀምና ኳስ ይነጥቃል እንበል፣ ማቀበልን ነው የሚመርጠው። አለበለዚያ ከ5 ሜትር ያነሰ ቆይታ ብቻ ነው የሚኖረው ከኳስ ጋር። በ90 ደቂቃ ውስጥ ምን ያህል ኳስ ይነካል በሚለውም ካያችሁ የማንቸስተር ሲቲ አብዛኛዎቹ ተከላካዮች እንደሚያስመዘግቡት volume አይደለም። በ90 ደቂቃ 64.7 touch ብቻ ነው በአማካይ ያለው። ተጣማሪዎቹ በሎንስ ኬቪን ዳንሶ እና ፋኩንዶ ማዲና የተባሉት 79.9 እና 74.8 ጊዜ በአማካይ በየጨዋታው ላይ ኳስ ይነካሉ። ከእርሱ 64.7 በጣም ከፍ ይላሉ ማለት ነው። ሁለቱም ተጣማሪዎቹ በጨዋታ በአማካይ ከአዲሱ የማንቸስተር ሲቲ ተከላካይ ይልቅ በ10 የበለጠ ኳስ የማቀበል ሪከርድ አላቸው። በአንድ በኩል ከሶስቱ ተከላካዮች የእርሱ ልምድ አናሳ መሆኑ እንዲሁም ደግሞ ከሶስቱ ተከላካዮች የእርሱ ሚና መሀለኛው ከመሀልም መሀለኛው በመሆኑ ካለው ኃላፊነት አንጻር ኳስ ይዞ ወደፊት የሚጠጋ፣ ወደፊት ኳስ የሚያቀብል፣ carry የሚያደርግ የመሀል ተከላካዩ ሳይሆን ከመሃሉ በግራና ቀኝ የሚሰለፉት ሁለቱ የግራና ቀኝ መሀል ተከላካዮች ናቸውና ከዚህ ረገድ ይሄ volume ዝቅ ቢል ላያስገርም ይችላል። እንዲህ ማለቴ ግን ሁሉ ነገር ድንግዝግዝ ነው ማለት አይደለም። ማንቸስተር ሲቲ 40 42 ሚሊዮን ፓውንድ አውጥቶ ሊያስፈርመው የተስማማው ተከላካይ የተለየ ብቃት እንዳለው ጥርጥር የለም። ጥያቄ ሊነሳ ቢችል እንኳን ለምን ይሄ ሆነ ተብሎ ይጠየቅ ዘንድ ከማንቸስተር ሲቲ ተከላካዮች ፔፕ ከሚወዳቸው የተከላካይ ባህሪያት አንጻር ከ talent profile ኡ ጋር ስናነጻጽር ነው እንግዲህ እዚህ በ touch ና በ carrying በመሳሰሉት አብሮት ከሚጣመሩት ተከላካዮች ይልቅ ዝቅ ብሎ የምናገኘው ወይም ከማንቸስተር ሲቲ ተከላካዮች አንጻር። ግን ከኳስ ጋር ደግሞ ሌሎች ጠንካራ ጎኖች አሉት። ማንቸስተር ሲቲ የሚፈልገው አይነት ጠንካራ ጎን ለምሳሌ ኳስ በማቀበል ስኬቱ ከ10ሩ አንዱን ነው የሚያበላሸው። 89% ገደማ ስኬት አለው በሎንስ። በራሱ ግማሽ ሜዳ ብቻ በራሱ half በሎንስ half ካቀበላቸው ኳሶች ስኬት አንጻር ከተነሳን ደግሞ ንጻሬው ወደ 92.6% ያድጋል። ከ10 አንዱን እንኳን በራሱ ግማሽ ሜዳ አያበላሽም ማለት ነው። የሚያቀብላቸው ኳሶች ብዙ የተሳኩ ናቸው። ከኳስ ጋር ምቾት የሚሰማው ተከላካይ መሆኑ ከዕድሜው ለጋነት አንጻር ለበለጠ እድገት የሚታጭ የማንቸስተር ሲቲ ተጫዋች ሊሆን የሚችል እንደሆነም እንረዳለን። እንግዲህ በሜዳ ላይ ያለው መረጋጋት በጣም ይደነቅለታል። Aggressive ነው ልጁ። Pressing ለበዛበት የእንግሊዝ ፕሪሚየር ሊግ ምቹ ተከላካይ ያደርገዋል። ይሄ በሜዳ ላይ ያለው እርጋታ አይሸበርም ማለት ነው። ፕሬስ ተደርጎ በሚጨነቅበት ጊዜ፣ ታፍኖ እንደው መላ በሚያጣበት ጊዜ፣ ፈጣን አእምሮ በሚጠይቅበት በዛ ሰዓት ላይ እንዲህ ያለው መረጋጋት ለማንቸስተር ሲቲ የሚጠቅም ነው። ይሁንና አዲሱ የማንቸስተር ሲቲ ፈራሚ አብዱልኮድር ሁሳኖቭ ትልቁ ጥንካሬው የመከላከል ብቃቱ ነው። በመከላከል እንቅስቃሴዎች ላይ በ defensive actions ላይ 94% የደረሰ ስኬት ያስመዘገበ ጀግና ነው። አካላዊ ጥንካሬው ልዩ ነው፣ ብርቱ ነው፣ physical power አለው። ረጅም ዘለግ ያለ ነው ቁመቱ። አንዴ መሮጥ ከጀመረ ፍጥነቱ አይደረስበትም ይላሉ። Aggressive ነቱ ደግሞ ጥፋት የማያበዛ aggressive ነት ወይም controlled aggression ነው። በዚህ ረገድ በፕሪሚየር ሊግ ላይ የሚፈለግ አይነት ተጫዋች አድርገዋል። በዚህ አካላዊ ጉልበቱና ግዝፈቱ አንዳንድ እርሱን በቅርብ የሚያውቁ ታንክ ነው ይሉታል። እንደ ታንክ ጉልበት፣ brute force እና እንዲሁም ደግሞ ውጤታማነትን ያካተተ ተጫዋች ተደርጎ ይወሰዳል። ከቤላሩስ ከመጣ በኋላ ለሎንስ 24 የሊግ ጨዋታዎችን ተጫውቷል። 24 ትንሽ ነው ውድ አድማጮች። በተለይ ደግሞ ወደ ፕሪሚየር ሊግ ሲመጣ አንድ ተጫዋች በፈረንሳይ ሊግ ላይ እንኳን 2 ዓመት የሞላ እንኳን ልምድ የሌለው ተጫዋች ወደ ፕሪሚየር ሊግ ሲመጣ ይቀለዋል ብሎ ማሰብ ከባድ ነው እና ያልካበተ ልምድ ስላለው የቋንቋ አጥር አለበት። ቋንቋ ይቸገራል ተብሎ ይታሰባል። በፈረንሳይም የሚያወራ ተጫዋች አይነት ተደርጎ አይወሰድም። ዝምተኛ ነው ይሉታል። ግን በሜዳ ላይ በእንቅስቃሴ communication ወይም ተግባቦት ካለው በቂ ነው። በ back three ሲጫወት የቆየ ተጫዋች ደግሞ ወደ ማንቸስተር ሲቲ back four ሲመጣም እንዲሁ እነዚህን ነገሮች ካያችሁ በሲቲ ይህ ተጫዋች adapt የማድረግ ጊዜ እንደሚያስፈልገው ትረዳላችሁ። ይህ በእንዲህ እንዳለ ነው ማንቸስተር ሲቲ ተከላካይ ክፍሉ መጠናከር አለበት በዚህ ሰዓት ላይ በ January ተብሎ ታምኖበት ፔፕ ጋርዲዮላ ወደ ገበያ ወጥቶ የመረጠው አብዱልቃዲር ሁሳኖቭ የተባለውን ብዙም የማይታወቀውን ኡዝቤክስታናዊ ተከላካይ ነው። ሲቲ የዝውውር ሩጫውን ያሸንፍ እንጂ ይህ ተጫዋች በሌሎችም የአውሮፓ ታላላቅ ክለቦች የሚፈለግ እንደነበረ ስናውቅ ያለው ጥንካሬ ለየት ያለ እንደሆነ ያለ ጥርጥር እንድናምን ያደርገናል። የሁሉም ምርጫ የሆነው አቢሲኒያ ባንክ የስፖርት ትጥቅ አልባሳት አምራቹና አቅራቢ የሆነው ኢትዮጵያዊ ብራንድ ዋናው፣ እንዲሁም ለ24 ዓመታት ዓላማችን ህሙማንን መርዳት ነው በሚል መሪ ቃል ሲያገለግል የቆየው ተክለ ሃይማኖት ጠቅላላ ሆስፒታል ይህንን ፕሮግራም ስፖንሰር እንዳደረጉ ላስታውስ። አብሬያቸው የቆየሁት መንሱር አብዱልቀኒ ነበርኩኝ። ቻነሉን subscribe፣ like፣ share እያደረጋችሁ ተደራሽነታችንን ከዚህ በላይ እንድታሰፉልን ውድ የስፖርት ቤተሰቦች ዛሬም በታላቅ አክብሮት እጠይቃለሁ። በሌላ ፕሮግራም እንገናኛለን። እስከዚያው ድረስ ሰላማችሁ ይብዛ።